በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ ቸርነትና ምሕረትን ያበዛልን እስከ ሰዓት ድረስ በቸርነትና በምሕረት የጠበቅከን ቸርነትህ፣ መግቦትህ፣ አባታዊ ፍቅርህ፣ መለኮታዊ ጥበቃ ያልተለየን አምላካችን ስምህ በፍጥረት ሁሉ አንደበት የተመሰገነና የከበረ ይሁን። ጌታን ያየንባት ዓይናችን የተቀበልንባት እጃችን ከውርደት የከበርንባት ከስደት የተመለስንባት ሐዘናችን የተወገደባት እንባችን የታበሰባት በአጠቃላይ የባሕራችን መመኪያ አለኝታችን እናታችን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። በተፈጠሩበት ዓላማ ጸንተው ለተልእኮ የሚፋጠኑት ለምስጋና የሚተጉት ቅዱሳን መላእክት ክብር ምስጋና ይድረሳቸውና አምላካችን እግዚአብሔር እንደወደደና እንደፈቀደ ዛሬ ዕለተ ምጽአቱን ደብረ ዘይትን በተመለከተ የእግዚአብሔርን ድምፅ እንሰማለን፣ እንማማራለን። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው አባታችን አምላካችን ኢየሱስ ክርስቶስ በተናገረው በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ያለ አንድ ቃል አንስተን እንማማራለን። የትምህርታችን ርዕስ የሚሆነው ድልዋኒክሙ ንበሩ የሚል ነው። ተዘጋጅታችሁ ኑሩ። አምላካችን ኢየሱስ ክርስቶስ ይህን ቃል በሚናገርበት ጊዜ የሰው ልጆች ዝግጅት አድርገው የሚጠበቅባቸውን ሁሉ አድርገው አምላካቸውን እንዲጠብቁ፣ ማንኛውም ሰው እንዳይዘናጋ፣ ማንኛውም ሰው ሰማያዊ ስራ እንደሚያስፈልገው የሚያሳይ ቃል ነው። ይህን ቃል አምላካችን ሲናገር ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ስናይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ የምጽአት ነገር ምንድን ነው? የምትመጣው መቼ ነው? ምልክቱ ምንድን ነው? የሚል ጥያቄ ጠይቀዋል። በዚህ ጊዜ ጌታ ምን የሚል መልስ ነው የሰጣቸው? የሰው ልጅ በሚመጣበት ጊዜ የሚመጣበትን ጊዜ የሚገልጡ የሚያሳዩ አቅጣጫ ጠቋሚዎች ብዙ አይነት ችግሮች እንደሚገለጡ ጌታ ተናግሯል። ከነዚህ መካከል ብዙዎቹ ሐሰተኞች ነቢያት እኔ ክርስቶስ ነኝ እያሉ አምላክ ነኝ እያሉ እንደሚመጡ፣ እንዲሁም በክርስቶስ ስም እንደሚመጡ፣ ሳይላኩ ተልከናል ብለው፣ እውነተኞች ሳይሆኑ እውነተኞች ነን ብለው፣ ነቢይ ሳይሆኑ ነቢይ ነን ብለው የሚመጡ ብዙ የሐሰት ነቢያት እንደሚመጡ ይሄ አምላካችን ተናግሮ ይሄ የምጽአቱ ምልክት ነው። በሌላ በኩል እንግዲህ በአጠቃላይ በዚያ ወቅት ዕለተ ምጽአት በሚመጣበት ጊዜ ይቺ ዓለም እጅግ ጽኑ መከራ እንደሚመጣባት፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ እንደሚነሳ፣ አንዱን አንዱ አሳልፎ እንደሚሰጠው፣ በሰዎች መካከል ከአመፃ ብዛት የተነሳ ፍቅር እንደምትቀዘቅዝ፣ የሰው ልጆችም እጅግ መከራ እንደሚመጣባቸው አምላካችን ኢየሱስ ክርስቶስ ተናግሯል። እና እንግዲህ ይሄ ምጽአትን ስንመለከት ጌታ የሚመጣው በየት ቦታ ነው ብለን ስናይ አምላካችን ኢየሱስ ክርስቶስ የሚመጣው በደብረ ዘይት ነው። በደብረ ዘይት ተራራ ላይ ነው በግርማ መለኮት የሚገለጠው። ይሄ ደብረ ዘይት አምላካችን ኢየሱስ ክርስቶስ ሰው ሆኖ የድነት ስራውን ፈጽሞ ያረገበት ቦታ ነው። እንዲሁም ሁለተኛ ዓለምን ለማሳለፍ ላመኑበት ዋጋ ሊከፍል በግርማ መለኮት በሚመጣበት ጊዜ የሚገለጠው በደብረ ዘይት ነው። በዚህም ትንቢት በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ አምላካችን ኢየሱስ ክርስቶስ በደብረ ዘይት እንደሚመጣ እግሮቹ በዚያ ላይ እንደሚያርፉ እንደሚቆሙ ዘካርያስ በትንቢት ተናግሯል። እንግዲህ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጽ ይመጣል። ወአምላክነ ኢያረምም፣ አምላካችን ዝም አይልም፣ ይናገራል። ሁሩ እምኔየ ብሎ ያላመኑበትን ጽድቅ ያልሰሩትን በኃጢአት በክህደት ጸንተው በዚህ ምድር ላይ የኖሩትን እግዚአብሔርን ያልሰሙትን በጽድቅ ያልኖሩትን ሰዎች ሁሩ እምኔየ ብሎ ከሱ ያርቃል። ሌሎቹን ደግሞ ንዑ ኀቤየ በአምልኮ ጸንተው የነበሩትን በትክክል ክርስትናቸውን አጽንተው በእምነት ጸንተው በምግባር ጸንተው አምላካቸውን አምልከው ሕገ እግዚአብሔር ጠብቀው የኖሩትን ደግሞ ንዑ ኀቤየ ብሎ ዋጋ የሚሰጥበት ጊዜ ነውና አምላካችን ዝም አይልም፣ ይናገራል። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል። እሳት ማለት አሁን ላይ ፍርዱን ነው፣ ጽና ፍርዱን መናገር ነው። ስለዚህ አምላካችን በሚመጣበት ጊዜ በአጠቃላይ ይቺ ምድር የምታልፍበት ጊዜ ነው። አሁን ምድር ስታልፍ የሰው ልጆች በአምላካቸው ፊት የሚቆሙበት ጊዜ ነው። ይህ ማለት በአጠቃላይ ሞት በአቤል ተጀምሯል። ከአቤል ጀምሮ የሰው ልጆች በሞት ስጋቸው ወደ መቃብር፣ ነፍሳቸው በኦሪቱ ወደ ሲኦል፣ ዛሬ ደግሞ ተዘጋጀላቸው ወደ ገነት ወደ ክብር ቦታቸው ይሄዳሉ። በአጠቃላይ የዛን ጊዜ አምላክ በሚመጣበት ጊዜ ምድር አደራዋን ትመልሳለች። ይህ ማለት አመ ታገብእ ምድር ማኅፀንታ፣ ምድር አደራዋን ትመልሳለች ማለት ምድር በሙሉ የያዘችውን የሰው ልጆች አጽም ስጋ ትመልሳለች። በመጀመሪያው እንግዲህ አምላክ በሚመጣ ጊዜ መላእክቱን ይልካል፣ አዋጅ ይናገራሉ። በመጀመሪያው አዋጅ፣ በመጀመሪያው ንፋተ ቀርን ወይም በመጀመሪያው አዋጅ የሰው ልጆች አጽም በአጠቃላይ በየብስም በባሕርም ያለው በአራዊት ሆድም ያለው የተበተኑ በሙሉ ይሰበሰባል።
ሁሉም ከተሰበሰቡ በኋላ በሁለተኛው ንፋተ ቀርን በሁለተኛው አዋጅ በአጠቃላይ የተሰበሰበ የሰው ልጅ አጥንት፣ ስጋ፣ ጅማት አንድ ሆኖ ፍጹም በድን ይሆናል። ይህ ማለት ዛሬ ሰው ሞተ ብለን በምናገርበት ጊዜ ነፍስና ስጋ ሲለያዩ ስጋ ወድቆ ይታያል በድን እንደምን ልክ እንደዚያ ፍጹም በድን ይሆናል። በሣልስ ንፋተ ቀርን ይትነሥኡ ሙታን ከመ ቅጽበተ ዓይን፣ በሶስተኛው አዋጅ በሶስተኛው ንፋተ ቀርን ሙታን እንደ ዓይነ ጥቅሻ ይነሳሉ። በሚነሱበት ጊዜ ሁለት አይነት ትንሣኤ ነው የሚነሱት። ሁለት አይነት ትንሣኤ፣ አንደኛው ትንሣኤ ትንሣኤ ዘለክብር ይባላል። ሁለተኛው ትንሣኤ ትንሣኤ ዘላሳር ይባላል። ሁሉም የሰው ልጆች ይነሳሉ። ግማሾቹ ትንሣኤ ዘለክብር ሲነሱ፣ ግማሾቹ ትንሣኤ ዘላሳር ይነሳሉ። እነማን ናቸው ትንሣኤ ዘለክብር የሚነሱት? እነማን ናቸው ትንሣኤ ዘላሳር የሚነሱ ብለን ስናይ በዚህ ምድር ላይ አምላካቸውን ሰምተው ሕጉን ጠብቀው በትእዛዙ ጸንተው ተዘጋጅተው የምግባር ፍሬ፣ የሃይማኖት ፍሬ፣ የጽድቅ ፍሬ ኑሯቸው በመልካም አምልኮ በመልካም ስራ በልበ ሥላሴ ታውቀው በሕይወት መጽሐፍ ተጽፈው የኖሩት ክርስቲያኖች የሚነሱት አማኞች ትንሣኤ ዘለክብር ይባላል። የትንሣኤ የክብር ትንሣኤ ይነሳሉ። ይህ የክብር ትንሣኤ ብርሃን ለብሰው ብርሃን ተጎናጽፈው እንደ ፀሐይ አብርተው በቀኝ በኩል ይቆማሉ፣ በአምላካቸው በቀኝ በኩል። ሌሎቹ ትንሣኤ ዘላሳር የሚባል የፍዳ ትንሣኤ፣ የመከራ ትንሣኤ፣ የለቅሶ ትንሣኤ፣ የሐዘን ትንሣኤ የሚነሱት ደግሞ አምላክን የለም ብለው ይቻለም መጋቢ ስራ የላትም አምላክ የላትም ይቻለም ዝም ብላ በተፈጥሮ ትመላለሳለች ሲሉ የነበሩት እንዲሁም አምላክን እኛ ቤተክርስቲያን የኦርቶዶክስ አማኝ ቤተክርስቲያን አምላክ ወረደ ተወለደ ብላ እንዳዳን ትመሰክራለች። ሌሎቹ ደግሞ ይህን አምነው ከመቀበል ይልቅ አምላክ አልወረደም አልተወለደም አናምንም ያሉት እንዲሁም አምነው ክርስቲያኑ ነው የክርስቲያን ስራ የሌላቸው ምግባር የሌላቸው በኃጢአት ዓለም የኖሩ ዓለምን ተስፋ አድርገው ይችን ዓለም የኖሩ ሰዎች የሚነሱት ትንሣኤ ዘለአሳር ይባላል። ፍጹም ጨለማ ለብሰው እንደ ቁራ ጠቁረው ዲያብሎስን መስለው ይነሳሉ። የሚቆሙት በግራ ነው። ለዚህ ነው እንግዲህ ድልዋኒክሙ ብሎ ጌታ የተናገረው የሰው ልጅ በሚመጣበት ጊዜ ይሄ የክብር ትንሣኤና የሐሳር ትንሣኤ ስላለ ለዚያ ነው ተዘጋጁ የተባለው። አሁን ጌታ አለ ሁሉም ነፍሳት ይነሳሉ። በዚያን ጊዜ ጌታ ምን ይላል? ይሄ የትንሣኤ አዋጅ በሚታወጅበት ጊዜ የምጽዋቱ አዋጅ በሚታወጅበት ጊዜ የሰው ልጆች ሁሉ እጅግ ምጥ እንደያዛት ሴት ይሆናሉ። መከራ ይመጣል፣ ችግር ይመጣል። ነገር ግን ጌታ ምን አለ መሰላችሁ? በዚያን ሰዓት ኃጢአትን በሐልዮ ጸንሰው ማሰብ ጽንስ ነው። በነቢብ ወልደው መናገር መውለድ ነው። በገቢር ለሚያሳድጉ በተግባር ኃጢአትን ለሚሰሩ ሰዎች ወዮላቸው። የዛን ጊዜ የስራ ውጤት ስለሚታይ ኃጢአትን ወልደው ኃጢአትን ጸንሰው ወልደው ለሚያሳድጉ ወዮላቸው ብሎ ተናገረ። በዚያን ሰዓት ለመምህራንም ወዮላቸው ይላል። መምህራን ምዕመናንን በትምህርት ጸንሰው በትምህርት ወልደው በትምህርት ስለሚያሳድጉ ስላስተማሩ እግዚአብሔርን ስለሰበኩ ነፍሳትን ስላዳኑ መከራ አለባቸው፣ ይሰደዳሉ፣ ይታሰራሉ፣ ይገረፋሉ። ለነሱ ወዮላቸው ብሎ ጌታ ተናገረ። በአጠቃላይ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ነው። ጌታ ይመጣል። ጌታ በሚመጣበት ጊዜ እንግዲህ ይሄ ዋጋ የሚሰጥበት ቀን ነው። የፍርድ ቀን ነው። ቅዱስ ያሬድም ሲናገር አመ ዕለተ ዕዳ፣ አመ ዕለተ ፍዳ፣ አመ ዕለተ ደይን፣ አመ ዕለተ እግዚአብሔር ምንተ ንብላ ለነፍስ። በዚያን ሰዓት እግዚአብሔር በሚገለጥበት ጊዜ፣ የስራ ውጤት በሚሰጥበት ጊዜ፣ የስራ ውጤት በሚታይበት ጊዜ፣ የእግዚአብሔር ቀን እግዚአብሔር በግርማ መለኮት የሚገለጥበት ቀን፣ እግዚአብሔር የሚናገርበት ቀን፣ በዚያን ሰዓት ተዘጋጅታ ያልኖረች ነፍስ ምንድን ነው የምንላት ብሎ ይናገራል። ዛሬ በዚህ ምድር ላይ ዝግጅቱ በዚህ ምድር ላይ ነው። የሰው ልጅ በእግዚአብሔር መንግስት ለመኖር፣ በእግዚአብሔር መንግስት ከብሮ ለመኖር፣ በተዘጋጀለት ቦታ ለመኖር፣ ከመላእክቱ ጋር ለመኖር፣ ከቅዱሳኑ ጋር ለመኖር፣ ከአምላኩ ጋር ለመኖር፣ ከድንግል ማርያም ጋር ለመኖር የሰው ልጅ መዘጋጀት ያለበት በሕይወተ ሥጋ ነው። እና በዚያን ሰዓት እግዚአብሔር በሚገለጥበት ጊዜ ነፍስ ምንድን ነው የሚላት እያለ ቅዱስ ያሬድ ጥያቄ ይጠይቃል። አሁን የነፍስ መልስ የሚዘጋጀው የነፍስ መልስ የሚሰጠው ዛሬ ነው። ምክንያቱም ዛሬ የሰው ልጅ በዚህ ምድር ላይ ሲኖር አምላኩን አምልኮ በሕጉ ጸንቶ የኖረ ሰው የዛን ጊዜ ችግር የለበትም። ሰው በዚህ ምድር ላይ ሲኖር ብዙ አይነት ሰዎች ስራ ሳይሰሩ በሌላ ሰው ትከሻ በሌላ ሰው ስራ መኖር ይቻላል። በዚህ ዓለም ላይ ጠንካራ ሰሪ አለ፣ ሰነፍ ሰራተኛ አለ፣ ጠንካራ ሰራተኛ አለ። ሰነፉ ሰራተኛ በጠንካራው ሰራተኛ ተጠግቶ ይኖራል። ሀብት ድሃው በሀብታሙ ተጠግቶ ይኖራል። ያለው በሌለው ተጠግቶ የሌለው ባለው ተጠግቶ ይኖራል። በዚያን ሰዓት ግን አይቻልም። ሁሉም ሰው የየራሱን ነው የሚከፈለው። ወይፈድዮ ለኩሉ በከመ ምግባሩ፣ ለሁሉም ሰው እያንዳንዱ እንደ ስራው እንደ ስራው ይከፍላል። በዚያን ሰዓት የእግዚአብሔር ልጆች ዛሬ ካልተዘጋጀን ምንድን ነው የሚከፈልን? ምንድን ነው የምናገጀው? አምላካችን በመጣበት ጊዜ ጌታ ሆይ ቆይ ልዘጋጅ ማለት አይቻልም። አልተዘጋጀውምና ጽድቅ አልሰራውምና እባክህ ጊዜ ስጠኝ ልዘጋጅ የምንልበት ጊዜ የለም።
አምላካችን ይችን ምድር የሰጠን ልንዘጋጅባት ወደ መንግስቱ ልንሸጋገርባት ነው። ስለዚህ ወደ መንግስቱ ለመሸጋገር ዛሬ የዝግጅት ጊዜያችን ዛሬ ነው። ይችን የዝግጅት ጊዜ መምህራንን ሰምተን መጻሕፍትን አንብበን ቀሪው ጊዜያችን ከአምላካችን ጋር ሆነን ካልተጓዝ ነገ ጥያቄ ሲመጣ መልስ ይጠፋልና መዘጋጀት ያስፈልጋል። ለምሳሌ ምሳሌ ልንገራችሁ። አሁን በቤታችሁ በእያንዳንዳችሁ ቤት እንግዳ ሊመጣ ነው ብትባሉ ምንድነው የምታደርጉት? እንግዳውን ለመቀበል ትዘጋጃላችሁ። አቅማችሁ በፈቀደው የሚበላውንም የሚጠጣውንም አዘጋጅታችሁ ቤታችሁን አንጥፋችሁ ጎዝጉዛችሁ ትጠብቃላችሁ። ምክንያቱም እንግዳው ሲመጣ እንዳታፍሩ፣ እንግዳ መምጣት በባዶ ቤት እንግዳ የሚመጣ ያሳፍራልና። አጋጣሚ ሳታስቡት ሳትዘጋጁ ምንም ባዶ በሆነ ቤት ቤታችሁ ሳይዘጋጅ የምታከብሩት የምትወዱት በቤታችሁ መጥቶ የማያውቅ ትልቅ ሰው እንግዳ ቢመጣባችሁ ታፍራላችሁ፣ ትደነግጣላችሁ። በባዶ ቤት መጣ፣ ምንም ነገር በሌለበት ቤት ምላችሁ ውስጣችሁ በጣም ተጎድቶ ከፍቷችሁ ግን ተቀብላችሁ ታስተናግዱ ትችላላችሁ። አሁን ተመልከቱ፣ የተዘጋጀ ሰው የፈለገው ሰው እንግዳ ቢመጣ ደስ ብሎት ነው የሚቀበለው ስለተዘጋጀ። ያልተዘጋጀ ሰው ግን ያፍራል። ስለዚህ አሁን ነገ ሁላችንም ሞት ይመጣል። ሞት እንግዳ ይመጣብናል። ሞት እንግዳ ሲመጣ በጽድቅ የተዘጋጀ፣ በንስሐ የተዘጋጀ፣ በመልካም አምልኮ የተዘጋጀ፣ በፍቅር የተዘጋጀ፣ በስጋው ደግሞ የታተመ፣ ንጽህናን ቅድስናን ገንዘብ ያደረገ፣ በአምላኩ ፊት በቅድስና የቆመ ምዕመን አማኝ ደስ ብሎት በክብር ወደ ፈጣሪው ይሄዳል። ያልተዘጋጀች ነፍስ ግን ወደ መከራ ነው የምትሄደውና ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ስለዚህ ቅዱስ ያሬድ በሌላ በኩል ይበክዩ ኃጥአን ዘኢሐለይዎ በሕይወቶሙ ብሎ ይናገራል። ኃጥአን እግዚአብሔርን ያላወቁ፣ እግዚአብሔርን ያልተረዱ፣ በሕጉ ያልጸኑ፣ በአምልኮት ያልጸኑ፣ ቅድስና የሌላቸው፣ ልጅነትን ያላገኙ ሰዎች ኃጥአን የዛን ጊዜ ያለቅሳሉ። ዘኢሐለይዎ በሕይወቶሙ፣ በሕይወተ ሥጋ እያሉ ኃጢአታቸውን አስበው በደላቸውን አስበው ያላለቀሱት የዛን ጊዜ ያለቅሳሉ። ይውኅዛኑ ከመ ማየ ክረምት እና እንደ ክረምት ውሃ ይፈሳል። የዛን ጊዜ ልቅሶ አለ፣ መከራ አለ። ከክርስቶስ መለየት፣ ጨለማ ለብሶ ከጻድቃን ማኅበር መለየት ያስለቅሳል። ይውኅዛኑ ከመ ማየ ክረምት ይትሌለዩ ኃጥአን እማእከሎሙ ለጻድቃን፣ ኃጥአን ከጻድቃን መካከል ተለይተው ወደ ገሃነም ወደ ዘላለም ፍርድ ይሄዳሉ። በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ስንመለከት አምላክ በሚመጣበት ጊዜ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም ተናገረ። በጎች የተባሉት ጻድቃን ናቸው። ፍየሎች የተባሉት ኃጥአን ናቸው። ስለዚህ በጎቹ በቀኝ ይቆማሉ፣ ፍየሎቹ በግራ ይቆማሉ።